እደፍራለሁ አልነጋ ሲል ጥብስ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ሰላም ለእናንተ ይሁን። ዛሬ እንግዲህ አቀባበል ለቡራ ማለት ነው። የሀይሚን ተንኮል ይው ቸኮሌቱ ውስጥ ማለት ነው ፎልጌት ቀብታ ከላይና ከታች አጣብቃበት ማለት ነው። ምክንያቱም የብስኩቱ መሀል ክሬም የሚያጣብ ክሬም የሚቀባው አለ አይደለ? እሷ ግን ማለት ነው ፎልጌቱን ቅብት አድርጋ አንዱን ጤነኛ አንዱን መጥፎ አድርጋ። አረ ሀይሚ ግን ተንኮልሽ ግን እኔ እንጃ በስመ አብ። ዛሬ ለቡራ አቀባበል እያደረገችለት ነው። ግን ተንኮል ጠንስሳ ነው ይዛ የቀረበችው። በጣም ነው የገረመኝ እንግዲህ ራሱ ሀሳብ እንዴት እንደመጣላት። እና እንግዲህ ቡራ ደግሞ ሰሞኑን አዲስ አበባ ላይ እንደምታዩት በቃ ሀይሚ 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 ልክ በቃ እንደ ሩታ ማለት ነው፣ እንደ ሩታ ሩታን ተክታለች በቃ በምራቷ ቦታ ማለት ነው። እና ሚዲያው ሁሉ ሀይሚ ሀይሚ ነው የሚለው እና ቡራ ደግሞ በጣም ተጨናንቋል። ምክንያቱም አሁን ሰዓት ላይ የፍቅር የማስብበት ጊዜ አይደለም። በፍቅር በሆነ ነገር ከእናቴ ላይ ያለውን tension ኤን መሰብሰብ አልፈልግም እና ትንሽ ታገሱኝ በሚል መልስ ነው የሰጠው። ግን ትናንት ሚፍታህ ሳይቀር፣ ሚፍታህ ደግሞ በጣም የሚያስጠላ ጥያቄ እንዴ እናንተ፣ ሰው ውጭ ሀገር ሲኖር ጭንቅላቱ ይለቃል የሚባለው እውነት ነው። ከሩታና ከሀይሚ ቆንጆ ማን ነው ተብሎ አሁን ይጠየቃል እንዴ? አሁን ይሄ ጥያቄ ማንን ለማስጠቆር ነው? ማንን ለማስቀናት ነው? ማለት ማንን ለማስቀያየም ነው? በዚህ መካከል ማለት ነው። እና ባለፈው ቡራ አይታችኋል፣ ስለ አብርሽና ስለ ሩታ ፍቅር እንዴት በመጽሐፍ እንኳን ባትመው ደስ ይለኛል ሲል ነበር። አሁን ደግሞ ትናንትና አንዳንዴ እኮ በፍቅራችሁ መሀል የሚገባባችሁ የራሳችን ሰው ነው። እና እኔ በጣም የሚያስጠላ ጥያቄ ስለጠየቀው ሚፍታህ ገርሞኛል። እኔ እንደውም ቪዲዮ አልሰራሁም፣ አሁን በዚሁ አጋጣሚ ልናገር ብዬ ነው ማለት ነው። እና ሚፍታህ ገርሞኛል። ከሩታና ከሀይሚ ማን ነው ቆንጆ? እንደዚህ አይነት ጥያቄ ሲጀመር ይቀርባል። ሁለቱም የራሳቸው የሆነ ስብዕና አላቸው። ሀይሚም እንደ ልጅነቷ፣ ሩታም ደግሞ እንደ ታላቅነቷ የራሷ የሆነ እንትን አላት። የራሳቸው የሆነ ክወናና ብቃት አላቸው ሁለቱም ማለት ነው። እና በዚህ አጋጣሚ ሁለቱም ራሱ አንድ ቦታ አንድ አይነት መቅጠማቸው በጣም የሚገርም ሁኔታ ነው። እንደውም ከወንድሞቿ በጣም fast ናት ሀይሚ፣ በዚህ እድሜዋ ላይ በጣም ጎበዝ ናት። የትንሽ አሮጊት ነው እኔ የማምላት ማለት ነው። ምክንያቱም በቃ አስተሳሰቧ ሁሉ ነገሯ እንደ ትልቅ ሰው ነው። የመጨረሻ ልጅ ናት ለቤቱም። አያችሁ አይደል ቤተሰቡ በሙሉ አሁን ሰሞኑን እንግዲህ በአዲስ አበባ በአብርሽ ሽምግልና ሁሉም ሰው አዲስ አበባ ነው ያለው፣ አልታወቀም እንጂ ሁሉም ሰው አዲስ አበባ ነው ያለው። እና በዚያ ምክንያት እሷ ቤት እየጠበቀች ነው ከሞባ ጋር። ሞባዬ የኔ ወንድም በዱርዬ ስታስመታው እንዴት እንዳሳዝነኝ። በዚህ አጋጣሚ ሙቤ 10,000 ገብቷል። Congra ብያለሁ ማለት ነው። እንደምታከብሩለት ባለሙሉ ተስፋ ነኝ። ዛሬ እንግዲህ ከአዲስ አበባ ተመልሰዋል ይመስለኛል። እነ ቡራ አዲስ አበባ ነበር ሰሞኑን የከረመው። እንግዲህ ያው እንደተመለሰ ወደ ንግስቷ ጋር ነው ጎራ ያለው። የንግስቷ ነገር አይሆንለትም። ሰው በዛ በዚህ በዛም በዚህ በቃ ቶሎ ፍቅራቸውን ይፋ ለማውጣት እያጣደፋቸው ነው። ግን እሷም ተማሪ ናት አሁን ሰዓት ላይ፣ እሱም ደግሞ ያው ነግሯቸዋል። የእናቷ ኃላፊነት አለበት። እናት እናት ናት፣ አላባት ነው ያሳደገችን። አራት ልጅ ማሳደግ ከባድ ነው ብሏል። እና በዛ በዛ አንጻር ልትረዱት ይገባል። ሚዲያው በሙሉ ስትጠይቁት አታስጨንቁት። በቃ ወንድ ልጅ ብዙ ሲጨነቅ አይወድምና ሀሳቡን አንድ ቦታ ከተናገረ ድጋሚ ስለዛ ነገር ባትጠይቁት መልካም ነው። ሁላችሁም ማለት ነው። ሁሉም የራሱ የሆነ ሰዓት አለው እንጂ ሀይሚን ጠልቶ ወይም አይደለም። አሁን ዛሬ ላይ አልወዳትም አላፈቅራትም ብሎ መልስ ቢሰጣችሁ ምን ልትሉ ነው? ምክንያቱም ከሀይሚን ጋር ያለውን ግንኙነት ፍቅር እኮ ቀስ እያለ የሚመጣ ነገር ነው። በነገራችን ላይ እንደዚህ social media ላይ በሉ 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 ስለተባለ አይደለም። Social media ላይ እንዳለ ሆኖ እያለ ፍቅር በልምምድ የሚመጣ ነገር ነው። ገባችሁ እንጂ አሁን እሱ አዎ ሀይሚን አፈቅራታለሁ አትንኩብኝ ምናምን ቢላችሁ ምን ልትሉ ነው? ምንም። ልቡ እኮ ያውቃል እኮ እንደሚያፈቅራት፣ እንደሚፈቃቀሩ ሲጀመር አይናቸው ያስታውቃል። ሲቀጥል ደግሞ አሁን ያሉበት እሷም ተማሪ ናት፣ እሱም ደግሞ ያው ነግሯቸዋል ያለበትን ሁኔታ። እና ውድ ቤተሰቦቼ ይሄን ይመስላል። ቡራን ብዙ ብዙ ጊዜ ስለ ሀይሚ ትንሹም ትልቁም እየተነሳ፣ ሌላው ቀርቶ ፈላው ራሱ ትናንትና ሀይሚና ቡራ እንደዚህ ናቸው እንደዚህ ናቸው እያለ በሚፍታህ ጥያቄ ላይ በጣም ነበረ ቅስፍ አድርጓቸው የነበረው ማለት ነውና ለቀቅ አድርጓቸው፣ ልጆች ናቸው። ፈታ ይበሉ፣ በራሳቸው ሀሳብ ይራመዱ፣ በራሳቸው ጊዜ ያው ይፋ ያደርጉላችኋል። Social media ው ላይም ያው እንደዚሁ፣ ምክንያቱም እንደዚህ እየሮጥን የወጠነው ነገር መጨረሻው አያምርም። ይኸው አሁን እንትና ቅስሙ ተሰብሮ የለ ማራኪ በጣም ነው ቅስሙ የተሰበረው። ሄሉም እንደዛው ጥቁርቁር ክስት ነው ያለችው። እና አንዳንድ ጊዜ ያላሰባችሁት ነገር ላይ ብዙ ጊዜ መቆየት አግባብ የለውም። ጓደኛ ከያዛችሁ ቶሎ ብላችሁ ሁኔታውን አጣርታችሁ ምናምን ወዲያው ጥቅልል ብሎ መግባት ነው እንጂ ፍቅር በጣም ነው የሚጎዳው። እኔ እያየሁት አይደለ? ይኸው ብዙ ማውራት፣ ብዙ ጊዜ መቆየት፣ ብዙ ጊዜ በተለይ በስልክ ማውራት ምናምን በጣም ነው የሚጎዳችሁ በኋላ ላይ ለእናንተ ማለት ነው፣ ለልባችሁ በጣም ስሜታችሁ ነው የሚጎዳው። እና ብዙዎቻችሁ ፍቅርን ስትጀምሩ በተለይ YouTuber የሆናችሁ YouTube ላይ ምንም አንዱ ከአንዱ አንዱ ማጣበስ ነው የሚያውቁት እንጂ በኋላ ላይ እናንተ አይጠየቁላችሁም።